ስለዚህ እንደዚህ ታላላቅ ተጽዕኖ ፈጣሪ የወጣት አደረጃጀቶችን በጥምረት ይዛል። ሌላው stakeholder አጋር፣ በነገራችን ላይ መፈክራችን የአረንጓዴ ልማት ዘመቻ የማይመለከተው የህብረተሰብ ክፍል የለም። በዚህ ዘርፍ ዓለም አቀፍ ተቋማት፣ ዩኒቨርሲቲዎች፣ የክልል መንግስታት አጋር ይሆኑታል። ለዛም ነው በዛሬው ዕለት የባህር ዳር ዩኒቨርሲቲ የጥራት ዳይሬክተር የሆኑትን ለመነጋገር እዚህ በዚህ መድረክ ላይ የተገናኘ ነው። ስለዚህ እንዲህ እያደረገ ፎረማችን እያጠናከረ ያው የሀገራችን ተጨባጭ ሁኔታ፣ ነባራዊ ሁኔታ በማየት ወደ ዓለም አቀፍ የምናደርገው ጉዞ እንሄዳለን። ምክንያቱም ወደ ዓለም አቀፍ ለምናደርገው ጉዞ አረንጓዴ ልማት ስለሆነ ደጋፊዎችም አጋር የማግኘት እድሉ ሰፊ ነው ባገኘነው experience። ስለዚህ በቀጣይ ፎረማችን national፣ ከዛ ወደ continental እና international እያለ ይቀጥላል። ስለዚህ በዛሬው ዕለት የምናደርገው ምክክር፣ የምናደርገው መግባቢያ የመግባባት ስምምነት አንዱ የዚሁ አካል ነው። በዚህ ዘርፍ የልህቀት ማህበር፣ የወጣቶች ማህበር በደንብ ሊመሰገኑ ይገባል። በተከታታይ አዲስ አበባ ላይ ጥረት አድርገናል፣ ተገናኝተናል፣ ተመካክረናል። ብዙ ሰነዶችን በማዘጋጀት facilitate በማድረግ ትልቅ ተግባር ያከናወኑ ወጣቶች ናቸው። ስለዚህ በቀጣይም ስኬታማ እንትኖች ይኖሩናል። ምናልባት ፎረሙን ለማስተዋወቅ ያህል ይሄን ያህል ዘርዘር ለማድረግ የፈለግኩት በድጋሜ ከአዲስ አበባ፣ ከዚህ ከክልላችንም፣ ከዩኒቨርሲቲ ከተለያየ ዞን የመጣችው የ Green Forum ን፣ የልህቀት ወጣቶች ማህበርም በድጋሜ እንኳን ወደ ፕሮግራማችን በሰላም መጣችሁ ለማለት እፈልጋለሁ። በመቀጠል ወይዘሪት ትዕግስት አለሙ የመክፈቻ ንግግር እንዲያደርጉልን በአክብሮት ጋብዛለሁ። እባካችሁ ሸኙልኝ።
እሺ፣ በመጀመሪያ አቶ በለጠን እጅግ አድርጌ አመሰግናለሁ፣ ያው ስለጋበዘኝ ማለት ነው። ሁላችሁንም እንኳን ደህና መጣችሁ እላለሁ። የከተማ አስተዳደሩ አመራሮች፣ የባህር ዳር ዩኒቨርሲቲ ተመራማሪ ምሁራኖችን፣ እንዲሁም የወጣቶች አባላቶች፣ ከሚኒስቴር መስሪያ ቤቱ የመጣችሁ፣ እንዲሁም የአማራ ክልል የአረንጓዴ ልማት ወጣቶች ፎረም አባላትና አመራሮች እንኳን ለዚህ ቀን ደረስን፣ እንኳን አደረስን እላለሁ። በጣም አመሰግናለሁ። ከዚህ ቀጥዬ ያው ሚኒስቴር መስሪያ ቤቱን ወክዬ እንዲሁም ደግሞ የሚኒስቴር መስሪያ ቤቱ የልህቀት ወጣቶች ማህበርን ወክዬ የተወሰኑ ነገሮች እና ያለውን እዚህ ጋር የሚሰራውን ነገር የመክፈቻ ንግግር ለማድረግ ነው። ስለዚህ ትንሽ ማስተካከያ ማድረግ ቢሮ በሚመለከት ጽዳትና ውበት የተባለው ላስተካክልና የከተሞች አየር ንብረት ተጽዕኖ መቋቋሚያ ቢሮ ነው የሚባለው። ያው ጽዳትና ውበት በስሩ ያሉ ስራዎች ናቸው የሚለው consider እንድታደርጉ ነው። ስለ climate issue ነው የሚለውን ለማንሳት ነው። ልህቀት ማህበር እኛ ሚኒስቴር መስሪያ ቤት ሲጀምር የተወሰኑ ሰዎችን ይዞ ነበር የጀመረው። ነገር ግን የተወሰኑ ሰዎችን ይዞ ሲጀምረው ግን ራዕዩ ግን ከሚኒስቴር መስሪያ ቤቱ አልፎ ሀገራዊ የሚሆን ራዕይ ሰንቆ እንደሚነሳ እናምን ነበር። አሁንም እያየን ያለ ነው በዛ ደረጃ ላይ እንደሚሆን ነው ማለት ነው። ስለዚህ ልህቀት ወጣቶች ማህበር በሚኒስቴር መስሪያ ቤቶች፣ በእኛ ሚኒስቴር መስሪያ ቤቶች ለወጣቶች አርአያ የሚሆኑ የበጎ አድራጎት ስራዎችን በስፋት ይሰራል። ከተሞች ላይ ለህገ ወጥ ወረራ የሚዳረጉት ወይም ደግሞ የፕላን ጥሰት የሚካሄድባቸው የአረንጓዴ ልማት ቦታዎች ናቸው። እንደሚታወቀው ከተማ ላይ የመሬት አጠቃቀማችን 30 30 40 ነው። 30% ለአረንጓዴ ልማት እንዲውል ማንኛውም ከተማ ይገደዳል። Whereas practically ስናየው ግን አይደለም 30%፣ 10% እንኳን implement መሆን አልቻለም። ይህ ማለት ማህበረሰቡ ተባባሪ መሆን አልቻለም ማለት። ስለዚህ ወጣቱ በባለቤትነት ከያዘው ሙሉ ማህበረሰቡ ባለቤት ሊሆን ስለሚችል ይህ መድረክ፣ ይህ ዓላማ ትልቅ ዓላማ ነው። በተለይ ደግሞ የአረንጓዴ ልማት ስራዎቻችን ከተሞች ውብ፣ ጽዱ፣ ለኑሮ ምቹና ለኢንቨስትመንት ሳቢና ማራኪ አንጻር ትልቅ contribution የሚኖረው የቅንጅት ፎረም ስለሆነ ትልቅ አስተዋጽኦ እንደሚኖረው እምነቴን እየገለጽኩኝ፣ ያው ውይይታችን በጋራ የተከፈተ እንደሚሆን መሆኑን እያበሰርኩኝ የበሳልና ውጤታማ fruitful የሆነ ውይይት ይኖረናል የሚል እምነት አለኝ። ሁላችንም ለዚህ በጎ ስራ የድርሻችንን እንወጣ አደራ እላለሁ። አመሰግናለሁ። ማህበረሰቡ ባለቤት ነው። ለማንም የምንተወው አይደለም፣ ለመንግስት የምንተወው አይደለም፣ ለሆነ ግለሰብ የምንተወው አይደለም። እያንዳንዳችን ባለቤት ነን። ምክንያቱም ሁላችንን የሚነካን issue ስለሆነ ማለት ነው። ስለዚህ እነሱ የጀመሩት ከዚህ ነው። ግቢያቸውን ውብና ጽዱ በማድረግ የሚኒስቴር መስሪያ ቤቱን ራዕይ ለማሳካት ማለት ነው።
ውብ፣ ጽዱ፣ አረንጓዴና ለኑሮ ምቹ፣ ውብ፣ ጽዱ፣ አረንጓዴ፣ ለኑሮ ምቹ የሆኑና ለኢንቨስትመንትና ለቱሪስት ማራኪ የሆኑ ከተሞችን ከመፍጠር አንጻር ነው የሚኒስቴር መስሪያ ቤቱ ዋናው ራዕይ። ስለዚህ እሱን ከማሳካት አንጻር ሁለት አርአያ ይዘው፣ አንደኛ እንደ ሚኒስቴር መስሪያ ቤቱ ሰራተኞች ናቸው፣ professional ሰራተኞች ናቸው። The other thing ደግሞ በወጣትነታቸው የበጎ አድራጎት ስራ እየሰሩ ዘርፈ ብዙ contribution ሲያደርጉ የቆዩ ናቸው። በ capacity building፣ በበጎ አድራጎት፣ ሌሎችም ደን የመለገስ ስራዎችን፣ የተለያዩ ስራዎችን እየሰሩ፣ ብዙ ስራዎችን እየሰሩና ሚኒስቴር መስሪያ ቤቱ ላይ ትልቅ አስተዋጽኦ ማበርከት የቻሉ ባለቤቶች መሆናቸውን ትልቅ የክብር recognition ሊሰጣቸው ይገባል የሚል ነው። ስለዚህ ዛሬ ደግሞ ከአማራ ክልል የአረንጓዴ ልማት ፎረም ጋር የሚያደርጉት የጋራ ስምምነት ከሚኒስቴር መስሪያ ቤቱ አልፎ ሀገራዊ የሆነ ተልዕኳቸው እንደሚወጡና ሚኒስቴር መስሪያ ቤቱ ላይ ያደረጉትን ተልዕኮ ባለው ሀገራዊ ደረጃ ላይ ትልቅ አስተዋጽኦ እንደሚያበረክቱ ትልቅ እምነት አለኝ ብዬ ነው የማነሳው። የአረንጓዴ ልማት ስራዎች ማናችንም ቢሆን የምርጫ ጉዳይ አይደለም፣ ግዴታ ነው። ማንም መርጠን የምንሄድበት አይደለም። መኖር ካለብን፣ በተለይ ከተማ ላይ የምንኖር ሰዎች መኖር ካለብን አረንጓዴ ልማት ስራዎችን ባለቤት ሆነን ማስቀጠል አለብን። ስለዚህ ወጣቶች ደግሞ ያው የኢትዮጵያ ማህበረሰብ አብዛኛው productive የሚባለው almost ከ70% በላይ የሚሆነው ማህበረሰብ ወጣቶች ናቸው። ስለዚህ ይህ ወጣት በአረንጓዴ ልማት ላይ ከተሳተፈ በከተሞች ላይ የሚታየውን ችግር፣ በተለይ ደግሞ ማናችንም ከተሞች ላይ ያለው data ዎችን figure ኦችን የሚያሳዩት የአረንጓዴ ልማት ስራዎቻችን ገና ዝቅተኛ የሚባል ደረጃዎች ላይ ያሉ ናቸው። ስለዚህ ይህን ዝቅተኛ የሆነውን ስራ በ productive ወጣት በሚባለው አካል የሚሰራ ከሆነ
መጽሐፉ ላይ ይረብሸው እንግዲህ ይቀጥል። እሱ እንዴት እንደተወጣ ራሱ ጨርሷል። እኔ እቺን concept ብቻ ነው መውሰድ የፈለጉት። Just እይታችን what beautiful የሆነ ነገር ቢሆን እንኳን in some extent መሀል ላይ ምናልባት እንትን ሙሉ ነገሮች አሉ፣ አይታችሁ ከሆነ ከ concept ኡ ላይ ስንመጣ። ስለዚህ ንቧ ግን የምታየው ውስጥ ላይ አልተመቻትም። እቺ ጠበብ ያለችው ቦታ፣ አበራ የሚተኛባት ክፍል፣ እቺ ምናምን፣ እሱ ምናልባት ብርዱን የሚቋቋምባት ክፍል ለንቧ ግን ምቹ ቦታ አይደለችም። ነች አይደለችም። ስለሆነችም ነው ልትወጣ ጥረት የምታደርገው። ልትወጣ በቃ አቅሟ በቻለ መጠን በርግጣ ልትወጣ ሁሉ ጊዜ ጥረት የምታደርገው ለዛ ነው። ስለዚህ ምንድን ነው ከውጭ በኩል ይሄንን በ picture ለማሳየት የሞከርኩት አበባ አለ፣ ምን አለ አይደል? ግን መሀል ላይ መስታወት አለ። እስኪ ከዚች ዝም ብዬ ከራሴ ስወስድ ምን አለ መሰላችሁ? Whatever the situation is፣ ለማምለጥ ግን፣ ለመውጣት ግን፣ contribute ለማድረግ ግን ምን ማድረግ አለብን? መሞከር አለብን። As youngsters first ሁላችን እንደ ልሂቀት ስንነሳ ባራክ ኦባማ የሚሉት ነገር አለ። ለለውጥ ስንጠበቅ የነበርን ሰዎች እኛ ነን። ስለዚህ ለውጥ ለማምጣት የሆነ ስርዓት ለውጥ ወይ ደግሞ የሆነ የተማረ ሰው ወይ ደግሞ የሆነ ወጣት እስኪመጣ ድረስ አንጠብቅም እላለሁ። ስለዚህ እያንዳንዱ እዚህ ጋር ያለው ሰው ኢትዮጵያ፣ ባህር ዳር፣ አዲስ አበባ፣ አፍሪካ ሲጠበቀን የነበር ነው የለውጥ ሰዎች እኛ ነን ማለት ነው፣ አይደል እንዴ? Or እኛ የምንኖርበትን ዓለም somebody የ green ወጣቶች፣ ገና የምታበቋቸው ወጣቶች መጥተው የእኛን ዓለም build up እንዲያደርጉ ነው የምንፈልገው። ስለዚህ ማን ነው? ራሳችን ነን አይደል? ስለዚህ ምንም አይነት ነገር የፋይናንስ የምን የምን የቢሮክራሲ ጉዳይ ሊሆን ይችላል። እኛ ግን always try እናደርጋለን። አንዳንዴ ደግሞ እዚህ ጋር የምታዩት ነገር being smarter better than being hard worker ይላል። ንቧን አይታችኋት ከሆነ እሷ መስታወትን በምን የምትጥስ ነው የሚመስላችሁ? ይመስላል ሄዳ ትጋጫለች አይደል? በአቅሟ የሆነ ሰብራ የምትወጣ ይመስላታል፣ ግን አትችለውም። በዛ በኩል ምን አለ? በር አለ። ይሄ እሷ በመስታወት በኩል አይደል? አይደል? አንድ ነገር ሁለት ሁለት መርፌ አንዱን bend በምናደርግበት power ሁለቱን ብቻ ብናደርግ ከ100 በ38 እጥፍ ጥንካሬው ይጨምራል። ሁለት በመሆኑ ብቻ። Which means አንድን ነገር ጠንካራ የምናደርገው joint እንትን በመፍጠር ነው። የጋራ ነገር በመፍጠር፣ በጋራ በመስራት ነው። ስለዚህ አሁን እኔ ብዙ ጊዜ አልወስድባችሁም። በኋላ ላይ በምናነሳቸው point ኦች ከእናንተ ሀሳብ መቀበል ስለምንፈልግ የተወሰነች brief ብቻ ለማድረግ ነው። ምናልባት እዚህ ውስጥ ያላችሁት ልሂቀት እንደ ልሂቀት፣ Green Forum እንደ Green Forum የየራሳችንን ዓላማ እናውቅ ይሆናል።
በጋራ ግን የምንሰራቸው ጉዳዮች ላይ አንድ point ላንሳ። ከዛ በፊት ግን ይሄ ምናልባት ከኛ point ጋር ይነሳ አይነሳ አላውቅም፣ ግን ከ presentation በፊት የሆነ point ማንሳት እፈልጋለሁ። ከአድማስ ባሻገር የሚል መጽሐፍ አንብባችኋል ብዬ አስባለሁ። በጣም ታዋቂ የበፊት መጽሐፍ ነው። እዛ ላይ የመጀመሪያው ገጽ ላይ አንድ ሀሳብ አለ። የመጀመሪያው ገጽ ላይ አበራ የሚባለው character ይሄ ሁኔታው በምን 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 ተጨናንቆ ወደ ቤቱ ከገባ በኋላ እረፍት ማድረግ ፈልጓል። አልጋው ላይ እንደዚህ ሲጋደም እንግዲህ እሱ በዝንብ ነው የሚመስለው። እኔ እንግዲህ ምሳሌውን በንብ አድርጌዋለሁ። እንደዚህ አይነት መስታወት አለ። አይታችሁ ከሆነ ያ መስታወት መጋረጃ ካልጋረደው በውጭ በኩል ያሉትን ነገሮች እንድናይ አይከለክልም ማለት። ይህንን አሁን መስታወት አለ፣ ግን ስከፍት ወደ ውጭ ያለውን ታያላችሁ። Picture ኡ ይታያችኋል። ይሄ ወደ ቤት የገባው ንብ ወደ ውጭ መውጣት ይፈልጋል። ለምን? አበባ ያለበት፣ አየር ያለበት፣ የተሻለ situation ያለበት፣ በደንብ breathe ወደሚያደርግበት መውጣት ይፈልጋል። At the same time ግን ምን አለ መሀሉ ላይ? መስታወት አለ። በጣም የሚገርማችሁ ንቧ መስታወቱን አታይም፣ አይታያትም። ለመውጣት ስል ከመስታወቱ ጋር ይጋጭ። የገባበት አበራም የሚወጣበት ክፍት የሆነ በር አለ። እሷ ያቺን ሆኖ ያላየችው ምናልባት ንቧ። ስለዚህ ምንድን ነው situation ኑ አንድ ነገር ሁለት መርፌ አንዱን bend በምናደርግበት power ሁለቱን ብቻ ብናደርግ ከ138 እጥፍ ጥንካሬው ይጨምራል። ሁለት በመሆኑ ብቻ። Which means አንድን ነገር ጠንካራ የምናደርገው joint እንትን በመፍጠር ነው። የጋራ ነገር በመፍጠር፣ በጋራ በመስራት ነው። ስለዚህ አሁን እኔ ብዙ ጊዜ አልወስድባችሁም። በኋላ ላይ በምናነሳቸው point ኦች ከእናንተ ሀሳብ መቀበል ስለምንፈልግ የተወሰነች brief ብቻ ለማድረግ ነው። ምናልባት እዚህ ውስጥ ያላችሁት ልህቀት እንደ ልህቀት፣ Green Forum እንደ Green Forum የየራሳችንን ዓላማ እናውቅ ይሆናል። በጋራ ግን የምንሰራቸው ጉዳዮች ላይ አንድ point ላንሳ። ከዛ በፊት ግን ይሄ ምናልባት ከኛ point ጋር ይነሳ አይነሳ አላውቅም፣ ግን ከ presentation በፊት የሆነ point ማንሳት እፈልጋለሁ። ከአድማስ ባሻገር የሚል መጽሐፍ አንብባችኋል ብዬ አስባለሁ። በጣም ታዋቂ የበፊት መጽሐፍ ነው። እዛ ላይ የመጀመሪያው ገጽ ላይ አንድ ሀሳብ አለ። የመጀመሪያው ገጽ ላይ አበራ የሚባለው character ይሄ ሁኔታው በምን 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 ተጨናንቆ ወደ ቤቱ ከገባ በኋላ እረፍት ማድረግ ፈልጓል። አልጋው ላይ እንደዚህ ሲጋደም እንግዲህ እሱ በዝንብ ነው የሚመስለው። እኔ እንግዲህ ምሳሌውን በንብ አድርጌዋለሁ። እንደዚህ አይነት መስታወት አለ። አይታችሁ ከሆነ ያ መስታወት መጋረጃ ካልጋረደው በውጭ በኩል ያሉትን ነገሮች እንድናይ አይከለክልም ማለት። ይህንን አሁን መስታወት አለ፣ ግን ስከፍት ወደ ውጭ ያለውን ታያላችሁ። Picture ኡ ይታያችኋል። ይሄ ወደ ቤት የገባው ንብ ወደ ውጭ መውጣት ይፈልጋል። ለምን? አበባ ያለበት፣ አየር ያለበት፣ የተሻለ situation ያለበት፣ በደንብ breathe ወደሚያደርግበት መውጣት ይፈልጋል። At the same time ግን ምን አለ መሀሉ ላይ? መስታወት አለ። በጣም የሚገርማችሁ ንቧ መስታወቱን አታይም፣ አይታያትም። ለመውጣት ስል ከመስታወቱ ጋር ይጋጫል።